ስሜ ጌታሰው ሞገስ ይባላል። እድሜ 18 ነው። እዚህ ባህር ዳር ነው የቆየሁት፣ ቆይቻለሁ 8 አመት። እና ቤተሰቦቼ ደግሞ ችግር ላይ ናቸው እና ስኳር በሽታ ስለነበረ አዲስ አበባ ለመታከም ጥቁር አንበሳ ሆስፒታል ገብታለች እና አሳክሜ ወደዚህ ወደ ባህር ዳር መጥቼ እዚህ አልጋ ያዝነ ደብረ ታቦር ላኳቸው እነሱን፣ እኔ እዚህ ቀረሁኝ። እና የምኖረው ደግሞ ጓደኞቼ ጋር ነው። በቃ የተለያየ ነገር ምናምን እናደርጋለን። ለምሳሌ ማስቲሽ ምናምን እንስባለን። በቃ የተገኘውን ነገር እናደርጋለን። ምግብ ደግሞ እንደዚህ ሰው ጥለን ምናምን አንበላም። ተፋቅረን ነው የምንበላ። በጣም ብዙ life አሳልፈናል። እና ሌላ የለኝም። ስኳር በሽተኛ ነበረች እና አሁን ያሉ ጋይንት ናቸው።
እዚህ ማን ጋር መጥተህ ነው እዚህ የቀረኸው?
እዚህ ጓደኞቼ ጋር ነው መጥቼ ነበር።
እናትን ቅድም እንደነገርከን እናቴን አሞብኝ ስኳር አሟት ጥቁር አንበሳ አዲስ አበባ ቆይተን በዚሁ መጥቼ ቀረሁ አለ። እስኪ ስለዛ በደንብ አስረዳን።
እዚህ የቆየሁት እዚህ በፊት ደግሞ መጥቼ ነበረ ከጓደኞቼ ጋር ማለት ነው። ባህር ዳርን የለመድኩት በእነሱ ምክንያት ነው። እንደዚህ እንውጣ እንውጣ፣ የሆነ አንዱ ችግር ደርሶበት እንውጣ፣ ወደ በቃ ሀገር እንልቀቅ ምናምን፣ ወደ ባህር ዳር እንግባ ምናምን ተባባልን። ወደዚህ መጣን። እዚህ ለምጄ እንደቀረሁኝ አሁን እናቴ ደግሞ ደውዬ ስነግራቸው፣ ለቤተሰብ ስደውል እናት ስኳር በሽታ አሟታል ምናምን ተባልኩኝ። ሄድኩኝ። ሄጄ እንደዚህ እንደዚህ ስላት በጣም በጣም ወፍራለሽ፣ እንደዚህ ስኳር በሽታ አዎ ወፍሯልኝ። እዛ በኋላ አሁን ሐኪም ቤት ሄደሽ በመኪና እየተዞረ ተለምኖላት ማለት ነው። እዛ በኋላ አሁን አዲስ አበባ ሄደሽ ታከመች ጥቁር አንበሳ ሆስፒታል። እዛ ወደ ባህር ዳር መጣን። አልጋ ያዝነ፣ እነሱን በጧት ላኳቸውና እኔ እዚህ ቀረሁኝ ከጓደኞቼ ጋር ቆይቷለኝ።
አሁን ደህና ነች?
አሁን ደህና ነች። እግሯ ብቻ እግሯ እንዳበጠ ነው ይሄ አካባቢ እና እጇ አንድ እጇ።
ቤተሰብ ጋር መሄድ አትፈልግም? እሷን እያገዝካት ከእሷ ጋር መኖር አትፈልግም?
አሁን ያሉ ጋይንት ስለሆኑ ሰፈሩን ስለማላውቀው ነው እንጂ ብሄድ ደስ ይለኛል።
በስልክ ማግኘት አትችልም?
አረ የለም፣ መከላከያ ሄዷል። እዚህ የሚደውለው የነበር ደግሞ እዛ ቆስሎ ስለነበረ ሆስፒታል ነው ያለ እሱ።
8 ዓመት በጎዳና ህይወት ምን ምን አይነት life ኦችን አሳለፍክ? ምን ምን ገጠመ?
አረ በጣም ብዙ life ነው።
እስኪ አጫውተን።
ቢያንስ እዚህ ጓደኞቼ ጋር ብዙ እንደዚህ ምናምን እየዞርን ከውሾች ጋር ነው በጣም የምንዞረው። ብዙ በ8 አመት ውስጥ ራሱ ከውሾች ጋር ነው አብረን የምናየው እና እነሱ ደግሞ እኛን ይወዱናል፣ አይለዩንም። አሁን አሁን አካባቢ ግን ያው ጓደኞቻችን ብትንትን ብለው ሌላ ቦታ ነው።
በምን ምክንያት ነው?
አንዱ ወደ ቤት ገብቷለኝ፣ አንዱ ደግሞ ወደ አዲስ አበባ ሄዷለኝ፣ እዛ እየኖረ ማለት ነው። አሁን አንዱ ደግሞ እዚሁ ሆስፒታል ነው ያለ፣ ፈለገ ሕይወት።
በምን ምክንያት?
መኪና አደጋ ነው።
ጓደኛህ ነው? ብዙ አመት አብራችሁ የቆያችሁ ጓደኛ የት ምን ደርሶ?
እዚህ 8 አመት አብረን ተቀምጠናል።
እየሄድክ ትጠይቀዋለህ?
አይ እነሱ ናቸው በአብዛኛው የሚጠይቁት።
ትምህርት አልተማርክም?
ትምህርት እስከ 3 ተምሬያለሁ።
አሁን ነገሮቹ ተስተካክለውልህ ቤተሰብ ጋር የሚያገናኝ ሰው ብታገኝ ወይም ደግሞ የሚያግዝ ሰው ብታገኝ ከዚህ ህይወት ወጥተህ ይሄ ከሱሱም ወጥተህ መኖር የምትችል ይመስላል? እስኪ በደንብ አስረዳን።
ምን ካረጉልኝማ እንደ በጣም ነው የሚያስፈልገኝ ራሱ።
ምንድን ነው የሚያስፈልግ? ምን እንዲደረግ ትፈልጋለህ?
በቃ ቤተሰብ ጋር ምንም የሚበላ ራሱ ነገር የለም። ሽሮ 25 ብር ገዝተን ነው የምንበላ። እንጀራ ደግሞ 10 10 ብር ነው እዛ። ወንድሜ ሊስትሮ ይሰራል፣ እህቴ ደግሞ ዩኒቨርሲቲ ናት። ሁሉን አገሮቹን ምናምን መዝግባለች። አሁን ከደረሳት ደግሞ እናቴ መንከባከብ አትችልም። አሁን ባህር ዳር ወይም አዲስ አበባ ቢደርሳት መንከባከብ አትችልም እናቴ። ደብረ ታቦር ከደረሳት ግን እሷ ጋር ተቀምጣ እሷ እየሰራች ምናምን ትረዳ ይሆናል። እኔም ይኸው ባለው አቅሜ እዚህም እየታገልኩ ነው። ካገኘው እኔም አንድ የተወሰነ ብር ምናምን ካገኘው የሚሄድ ነኝ። ሂጄ እዛ ሰው አሳዩኝ ምናምን ብዬ ወደ ሀገር።
ስለዚህ አሁን ምን እንዲደረግልህ ነው የምትፈልገው?
በቃ እነሱ ብቻ እንዲረዱ ነው። እኔ ሌላ ምንም አልፈልግም። እነሱ ከተረዱ በኋላ እኔ ራሴ ትምህርቴን እጀምራለሁ።
ቤተሰብ እንዲረዱ፣ እናትህ የተሻለ ደረጃ እንድደርስ እንጂ እናትህ ደህና ከሆነች አንተ እናትህን የሚያገናኝ ሰው ከፈለክ እናትህ ጋር ሆነህ እየሰራ መማር ትፈልጋለህ?
አዎ።
እስኪ አሁን ይህንን መልእክት ለሚያይ ሰው እንዲያግዝህ መልእክት እስኪ አስተላልፍ። ይህን አድርጉልኝ፣ እንደዚህ አድርጉልኝ፣ የምትፈልገውን ነገር ከጎዳና ህይወት መውጣት በለው፣ ለምግብም በለው፣ ቤተሰብም ለማገዝ የፈለግከውን ነገር እስኪ መልእክት አስተላልፍ።
ከጎዳና ህይወት መውጣት እፈልጋለሁ እና ባላችሁ አቅም ብትተባበሩን ደስ ይለኛል።
ለሚመለከት ሰው አስረዳቸው በደንብ።
አስከፊነት ፖሊሶች አሉ። ፖሊሶች ደግሞ አያስተኙንም። አረንጓዴ ምናምን የሚለብስ ፓርኪንጎች ራሱ አያስተኙንም፣ ክፉ ናቸው። ይኸው በዚህ ጋር ለምጣለ፣ እዚህ ጋርም ለምጣለ የተመታሁት ማለት ነው። እና ብዙ አደጋ ደርሶብኝ በሰደፍ ራሱ ተመትቼ አውቃለሁ። ጀርባዬ በጣም አስከፊ አስከፊ እንትን ብሎኝ በጣም ብዙ አስከፊ የሆነ ቀን ራሱ ታግተን ነበረ። ታግተን እዛ በኋላ ለ3 ወር ነው ምናምን እዛ ታስረን ማለት ነው። ለ3 ወር ልብስ ምናምን እያለባበሱ ምግብ ምናምን እያበሉ እዛ በ3 ወር ከሞላ ሞልቶ ነበረ። እዛ በኋላ ወደ ሀገራችን ላኩን በመደብ በመደብ ማለት ነው፣ በባስ።
የኮቪድ ሰዓት ነው?
አረ አይደለም።
እሺ።
ይሄ ኤልሻዳይ አገው ምድር የለም እዛ
እሺ።
እዛ ላኩን። እዛ በኋላ ወደ ሀገራችን ምናምን ትንሽ 3 ወር ምናምን ከቆየን በኋላ ወደ ሀገራችን ሄድን። ወደ ሀገራችን ሄደን ምናምን ቤተሰቦችን ሰላም ብዬ ምናምን በበነጋታውም ወደዚህ መጣሁኝ። ወደዚህ መጥቼስ አባትህ ኦፕሬሽን ሊሆን ነው አንዱ አይኑ እና 1,000 ብር ያስፈልገዋል ተባለ። እኔ 1,000 ብር እዚህ አስቀምጬ ነበር ባህር ዳር ላይ ማለት ነው። እዛ በኋላ ያንን አውጥቼ ላኩላቸው። አባቴ አይኑን ኦፕሬሽን ነው እና እዛ በኋላ ታክሞ እሱም አሁን ደግሞ አንድ አይኑን ደግሞታለኝ። አሁን እንደዛ ነው የኛ ኑሮ።
ስለዚህ አሁን
ከዚህም ሆነ እዛም ሆነ በቃ ምንም እንትን ያለ ፋይዳ የለውም።
እዛም ብሄድ የተሻለ ህይወት አልኖርም፣ ስለዚህ ቤተሰቦቼን አግዙልኝ ነው የምትለው።
አዎ። በቃ እኔ ቤተሰቦቼ ደህና የሆኑ ከዛ ውጭ እኔ ምንም አያስፈልገኝም። እዚህ እየሰራሁ ራሱ እንኳን እነሱ ማገዝ ቢቻል ችግር የለም። ብቻ እኔ ቤተሰቦቼ ደህና እንዲሆኑልኝ እፈልግ። የሆነ በቃ እንደዚህ እርዱን ብለናቸው የሆነ በቃ ምግብ ምናምን ያበሉናል። እዛ በኋላ ምንድን ነው መስራት የምትፈልጉ ይሉናል። እኛ ሊስትሮ ወይም ደግሞ ጀምሎ ካልን ጀምሎ ይወጣልናል። እዛ በኋላ ያንን እየሰራን ደግሞ ያነ ቆይቶ እየሰራ እየሰራ ይሰለችሃል። ከዛ ታስረክበዋለህ። ደግሞ ያንን ራሱ ለአንድ ቀን ነው የምታደርገው። በጣም ነው የሚሰለቸው ራሱ።
ነበረ?
ሊስትሮ አለኝ፣ ሁለት ሊስትሮ አለኝ።
ለምን ታዲያ አትሰራም?
አካለ ጉዳተኛ ለእነሱ ሰጥቻቸው እዚህ ጊዮርጊስ ላይ።
ምንድን እስኪ እንዴት እንደሰጣቸውና ለምን እንደሰጣቸው ንገረን።
እኔ መስራት አልፈልግም፣ ይሄን ሊስትሮ ስለማልችል እናንተ ስሩበት ብዬ ሰጧቸው እና ለእናንተ ተጠቀሙበት ምናምን ብዬ እኔ ሌላ ስራ ልጀምር ነበር። ማታ ላይ ቁጭ ብሎ ዘርግቼ ምናምን ልሸጥ ነበር ሀሳቤ፣ ግን ራሱ አልተሳካም።
ስለዚህ ከአንተ የባሱ ስለሆኑ ነው የሰጣቸው፣ አዝነህላቸው። እስኪ ምን አይነት ሰዎች እንደሆኑ ንገራቸው።
በዊልቸር ነው የሚሄዱ፣ በዊልቸር ነው የሚሄዱ። አንደኛው በዊልቸር አንደኛው ደግሞ በክራንች ነው የሚሄዱ እና ለእነሱ አስቤ ያው ሰጧቸው። ሁለት ጓድ እንትን እኛ እዚህ ወደዚህ ወደ ግራንድ አካባቢ ቁመን ነበር እና እየሳብነ ነበር። እዛ በኋላ የሆነ በቃ መኪናው የለም ኮብሮ መኪና ወደ ብሉ ናይል ሲገባ ይሄኛው ደግሞ መሪውን ሲያዞረው ሄደና ፖሉን ልምታረገው። እነዚህ ተኝተው ነበረ መንገዱ ላይ። ከዛ በኋላ መጣና መኪናው እነሱን ገፍትሯቸው ይሄኛው በጭንቅላቱ ሲሄድ በዚህ በአፍንጫው ደም፣ በአፉም ደም፣ በጆሮውም ደም እየፈሰሰ ነበር እና አሁን ሆስፒታል ነው ያለ። ይሄኛው ደግሞ ትንሽ ነው የተጎዳ፣ ወገቡም ትንሽ አሞታል።
ለምንድን ነው የምትወዱት? ምንድን ነው የምትወዱት?
ለራብና ለብርድ ነው የምናረገው።
ምን
ማስቲሽ።
ራብ ይከላከልላችኋል? እስኪ በደንብ መቼ መቼ ሰዓት ምን ያህል ነው የምትገዙት? ለስንት ነው የምትጠቀሙት? ምን ያህል ቀን ያቆያችኋል? እስኪ እሱን በደንብ አውራ።
አረ ለእንትን ለቀን በቃ ለአንድ ቀን ዛሬ ገዝተሽው እንደሆን እስከ ማታ ምናምን አካባቢ ባለው ያቆያል።